ኪዳነ ምሕረት እናቴ።
እመቤታችን አምላክን ጸንሳ በማኅፀኗ ምንድን ነው የተከናወነው? እንደው እንዴት እንጠይቃት ይሆን? አባ ሕርያቆስ እኮ በቅዳሴው ይጠይቃታል። ድንግል ሆይ ይላታል። ወሶበ ኀደረ እሳተ መለኮት ውስተ ከርስኪ፣ የመለኮት እሳት በሆድሽ ውስጥ ምን ባለ ጊዜ፣ ባደረ ጊዜ፣ ልብሱ እሳት ቀሚሱ እሳት እንደምን አላቃጠለሽም? ሰባቱ የእሳት መጋረጃ ወዴት ተጋረደ? በግራሽ ነው ወይስ በቀኝሽ ነው? አንቺ ትንሽ አካል ስትሆኚ አምላክ እንዴት በማኅፀንሽ አደረ ይላል። እመቤታችን ይህንን ሁሉ ምስጢር አልተናገረችም። ብዙ ምስጢር ግን በእሷ ልቦና ውስጥ ነው። 30 ዓመት የተማረች፣ 30 ዓመት አብረው የሆነች ድንግል ማርያም 3 ዓመት የተማሩት ሐዋርያት ስለ እሷ ብዙ አልተናገሩም ብሎ እንደ ትልቅ መፈክር መናገር የእመቤታችንን ማንነት አለማወቅ ነው። ሐዋርያትን ለማቃለል አይደለም፣ ግን ከሐዋርያት ክብር የማን ክብር ይበልጣል? እየሰማችሁ ነው? የማን ክብር ይበልጣል? ከቅዱስ ጳውሎስም ክብር በእውነት የእመቤታችን ክብር ይበልጣል። ቅዱስ ጳውሎስ ጌታ ባረገ በስምንተኛው ቀን ነው ክርስቶስን ያወቀው። ሳውል ሳውል ስለምን ታሳድደኛለህ ተብሎ እንደ መብረቅ ያለ ብርሃን በርቶበት ዓይኑ እስከ መጥፋት ደርሶ እሺ ጌታ ሆይ ምን ላድርግ ብሎ ከዛ በኋላ ነው ወደ ክርስትና የተመለሰ። ሳውል ሳውል ስለምን ታሳድደኛለህ የተባለ ጳውሎስ ከድንግል ማርያም ጋር ሊነጻጸር አይችልም። እሷ ስለምን ታሳድጂኛለሽ አልተባለችም። ክርስቶስን ይዛ 3 ዓመት ከመንፈቅ ምን ብላለች? ተሰደደች፣ መከራ ተቀብላለች። ጳውሎስ መብረቅ ወድቆበት ታላቅ ድምፅ ሰምቶ ያመነበትን ክርስቶስ እመቤታችን አንድም ተአምር ሳታይ እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ ይሁንልኝ ብላ ተቀብላለች። በረከቷ ይደርብን። ስለዚህ ሐዋርያት በክብር እነሱም አይሉም በእውነት ሐዋርያት ጸጋ መንፈስ ቅዱስን የተቀበሉት መቼ ነው? ጌታ ከተነሳ በ50ኛው ቀን ነው። በጳራቅሊጦስ ዕለት። እመቤታችን መንፈስ ቅዱስ ይጸልልሻል የተባለችው መቼ ነው? ክርስቶስን ገና ምን ስትለው? ስትጸንሰው ነው። የመንፈስ ቅዱስ ማደሪያ የሆነችው ሐዋርያት በ50ኛው ቀን ነው። 3 ዓመት ተምረው ተነስቶ ካረገ ከ10ኛው ቀን በኋላ። ወላዲተ አምላክ ግን ገና ምስጢረ ሥጋዌ ሲጀመር ነው የመንፈስ ቅዱስ ማደሪያ የሆነችው። ዛሬ አባቶቻችን ካህናት ጸጋ መንፈስ ቅዱስ ለሁላችን ይሰጡናል። ምን እያደረጉ? ሐዋርያት እጅ እየጫኑ መንፈስ ቅዱስን ይሰጡ ነበር። አሁን ያሉ ቀሳውስት ደግሞ ሜሮን እየቀቡ ይሰጣሉ። ወላዲተ አምላክ ግን ማድረግ ያስፈልጋል። ወደ ኤልሳቤጥ ስትሄድ የማርያምን ሰላምታ በሰማች ጊዜ ምን ሞላባት ነው? መንፈስ ቅዱስ። ሜሮን ሳትቀባ ልባ እጇን ሳትጭን በሰላምታዋ ድምፅ ብቻ እመቤታችን መንፈስ ቅዱስን የምትሞላ ናት። ወደ ሁላችን ትምጣለን እመቤታችን። ስለዚህ የእመቤታችን ክብሯ ከሐዋርያት ክብር ምን ያለ ነው? የበለጠ ነው። ግን ይህ እንዳለ ሆኖ ሐዋርያት ስለ ድንግል ማርያም ለምን አልጻፉም? በተለይ ሐዋርያት ስራ ላይ ስናነብ ዞረው ሲሰብኩ የሰበኩበት ቦታ ላይ ድንግል ማርያም አማላጅ ናት ሲሉ ሰምተናቸው ነው። ቅዱስ ጳውሎስ በመልእክታቱ በግልጽ ስለ ድንግል ማርያም አልጻፈም። ለምንድን ነው ያልጻፈው? ስለማይወዳት ነው እንዳንል እንደ ሐዋርያት እመቤታችንን የሚወዳለን የለም። አደራ የተሰጠች እናት እንድትሆናቸው አብራቸው የነበረች እስከ ኖረችበት ዘመን በምድር እስከቆየችበት ከበዋት በዓመት በዓመት እሷን እየከበቡ እየመጡ ብዙ ነገር ሲያደርጉ የኖሩ ሐዋርያት እመቤታችንን አይወዱም ልንል አንችልም። አሁን በቤተ ክርስቲያን የምንማረው የነገረ ማርያም ትምህርት ሁሉ ምንጩ የሐዋርያት ትምህርት ነው። ግን በጽሁፋቸውና በመጀመሪያው ስብከታቸው ላይ ስለ እመቤታችን አላስተማሩም። ለምን አላስተማሩም? የሐዋርያት ተማሪዎች audience ኣቸው ማለት ነው ሁለት ነው። አንደኛው እስራኤላውያን ናቸው፣ ሁለተኛው አሕዛብ ናቸው። እስቲ በሉ አንደኛ እነማን? ሁለተኛው መጀመሪያ አይሁድ ናቸው፣ እስራኤላውያን ናቸው። ሐዋርያት ወደ አይሁድ ሄደው ስለ ድንግል ማርያም ለምን አላስተማሩም? ድንግል ማርያምን ታማልዳለች፣ ድንግል ማርያም የዘላለም ድንግል ነች፣ አምላክን የወለደችው በድንግልና ነው ብለው ለምን ለአይሁድ አላስተማሯቸው? ይህንን በመመለስ በቀላሉ አይሁድ በክርስቶስ አምላክነት ያምናሉ አያምኑም? አትመልሱም? ትመልሳለህ። አይሁድ በክርስቶስ አምላክነት ያምናሉ አያምኑም? የሰቀሉት አምነውበት ነው አሳምኑበት ነው? በአምላክነቱ አምነው እንኳን በአምላክነቱ ሊያምኑ ይቅርና የእግዚአብሔር ልጅ ነኝ፣ ክርስቶስ በመሰረቱ በምድር ላይ ሳለ አምላክ ነኝ ብሎ ተናግሯል። ምድር ላይ ሆኖ አምላክ ነኝ ብሎ ክልም ለሚያደርግ ሰው ጆሮ እንዳይሰጥ ሲያደርገን አምላክ ነኝ አላለም። ግን ምን አለ? እኔ ስለ ራሴ አልመሰክርም፣ አብ ይመሰክርልኛል፣ መጥምቁ ዮሐንስ ስለ እኔ ይመሰክራል፣ ከሁሉም ይልቅ ስራዬ ስለ እኔ ይመሰክራል። ምን ይመሰክራል? ስራዬ። ክርስቶስ የእግዚአብሔር ልጅ ነኝ ሲል ግን የእግዚአብሔር ልጅ እግዚአብሔር መሆኑን ስለሚያውቁ አይሁድ ጠብ ስላላቸው እንዴት አምላክ ነኝ ይላል ብለው ልብሳቸውን ይቀዱ ነበር። ስለዚህ አይሁድ በክርስቶስ አምላክነት ምን አይሉ አያምኑም። በክርስቶስ አምላክነት ለማያምኑ አይሁድ ሐዋርያት ሄደው ድንግል ማርያም የአምላክ እናት ናት ብለው ሊሰብኩ ይችላል? እስቲ አስቡት። አምላክ መሆኑን ለማያምኑ ሰዎች ሄደው አምላክን የወለደች ናት፣ የአምላክ እናት ናት ብለው ስለ ድንግል ማርያም ቢናገሩ እንዴ የእሱ አምላክ መሆን ሳያንስ ደግሞ እናት አለው እንዴ ነው የሚሉት። መጀመሪያ የእመቤታችንን የአምላክነት ለማመን፣ እናትነት ለማመን የክርስቶስን ምንነት ማመን ያስፈልጋል። አዎ፣ በአጭር ቋንቋ Christology the mother of Mariology ይባላል። ነገረ ክርስቶስ የነገረ ማርያም እናት ነው። አንድ ሰው እመቤታችንን የሚያከብረው መጀመሪያ ማንን ሲያከብር ነው? ክርስቶስ። የወለደችው አምላክ መሆኑን ሲረዳ፣ ይህንን ገናና አምላክ፣ ይህን ፈጣሪ ነው ለካ የወለደችው ብሎ ማንን ማክበር ይጀምራል? እመቤታችን። ስለዚህ ሐዋርያት ሄደው ለአይሁድና ለእስራኤላውያን ድንግል ማርያም የአምላክ እናት ናት ቢሉ በእውነት ተቀባይነት ጆሮ የሚሰጣቸው። ሌላው በድንግልና የወለደች ናት፣ ድንግል ናት ብለው ማስተማር አይችሉም። ምክንያቱም አይሁድ እመቤታችንን በድንጋይ ወግረው ያልገደሏትና በሕይወት የቆየችው ክርስቶስን ወልዳ ለማሳደግ የበቃችው ክርስቶስ የማን ልጅ ነው ብለው ስላሰቡ ነው። አይሁድ የዮሴፍ ልጅ ነው፣ የዮሴፍ ልጅ ነው ብለው ስላሰቡ፣ ይሄ የጸራቢው የዮሴፍ ልጅ አይደል እንዴ ሲሉ ነበር ክርስቶስ። የዮሴፍ ልጅ ነው ብለው አርፈው የተቀመጡት አይሁድ ጋር ሐዋርያት ሄደው አይ እናንተ እኮ እንዳትገድሏት በድንጋይ ወግራችሁ፣ የሰማችሁ፣ እናንተ እንዳትገድሏት ተብሎ ነው እንጂ እሱማ እሷ የወለደችው በድንግልና ነው ብለው ለሐዋርያት ለአይሁድ ሊሰብኩ ይችላሉ? አይችሉም። የበለጠ መከራ ነው የሚያጸኑባቸው። ስለዚህ መጀመሪያ ክርስቶስን እመቤታችንን ለማክበር ማንን ማክበር ይቀድማል? ክርስቶስን ማክበር። ሁለተኛው ለአሕዛብ ነው። ወደ አሕዛብ ሄደው አባቶቻችን ሐዋርያት ስለ እመቤታችን ቢያስተምሩ ኖሮ ደግሞ ከእስራኤል የበለጠ ሌላ ችግር ይፈጠር ነበር። ምንድነው ችግሩ ቢባል እንግዲህ በአሕዛብ ዘንድ በዚያን ጊዜ Roman Empire በጣም ሰፊ ነበረ። አብዛኞቹ በሮም ግዛት ያሉ የአሕዛብ ሀገሮች ሁሉ የሚያመልኩት በጣዖታት ነው። በ Roman mythology፣ በግሪክ mythology የሚታወቁ የሚተረኩ ብዙ አማልክት፣ ብዙ ጣዖታትን አሕዛብ ያመልኩ ነው። ሐዋርያት ሄደው ያስተማሩት ወደ እነዚህ አሕዛብ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 19 ላይ ቅዱስ ጳውሎስ ሄዶ ሲሰብክ የዚህ ሀገር የኤፌሶን የግሪክ ማለት ነው አምላካችን አርጤምስ ናት፣ ከሷ የሚበልጥ አምላክ የለም ይሉ ነበር። አሕዛብ ሁሉ የሚያመልኩት በዚያ ዘመን በምንድን ነው ማለት ነው? በጣዖታት። በግሪክ mythology እና በ Roman mythology ደግሞ በጣዖት አምልኳቸውና በአፈ ታሪካቸው አንድ ጣዖት የሆነ ወይም አምላክ ነው ብለው የሚያስቡት ከሆነ እሱ እናት ካለው እናቱም እንደሱ አምላክ ናት ብሎ ያስባል። አምላክ ካለና እናት ካለው የአምላክ እናት ራሱ ምንድን ነች? አምላክ ነች ብለው ነው የሚያምኑት። ስለዚህ ሐዋርያት ወደ አሕዛብ ሄደው ድንግል ማርያም የአምላክ እናት ናት ቢሉ አሕዛብ የሚረዱት ድንግል ማርያም ምንድን ናት ነው? ራሱ አምላክ ናት። ይሄ assumption አይደለም፣ በትክክል የተፈጸመ ታሪክ አለ። ጌታ ከሞት ያስነሳው ሰው ነበር አይደል? 4 ቀን ሙሉ ሞቶ ጌታችን ውጣ ብሎ ያስነሳው ሰው ማን ነበር? አልዓዛር ወጣ። ከዚያ በኋላ አይሁድ ሊገድሉት ፈለጉ። ምክንያቱም የአልዓዛር በሕይወት መኖር የክርስቶስን አምላክነት ስለሚያሳይ አይሁዳን ያዋሉ። እሱ በቆጵሮስ ሳይፕረስ የምትባለው ሀገር ይኖር ነበር አልዓዛር። በዚያ ኖሮ አሁንም ሳይፕረስ ያለው ቤተክርስቲያን የአልዓዛር ቤተክርስቲያን ነው። እዚያ ኖሮ በክብር ሞቱ። በረከቱ ይደርብን። ያው አልዓዛር ከሞት ሲነሳ መግነዙን ይዞ አይደል የወጣው ነው አይደል? ክርስቶስ ሲነሳስ መግነዙ ምን ብሎ ነው? አዎ፣ አልዓዛር መግነዙን ይዞ መውጣቱ ለምንድን ነው? ያው ለሌላ ቀን ያስፈልገዋል። አያስፈልገው? መግነዙ አያስፈልገው? ምክንያቱም ቢነሳም ድጋሚ ምን ይላል? ስለሞተ ነው መግነዙን ይዞ የወጣው። እና አልዓዛር ሞቷል፣ በክብር አርፏል። አልዓዛር በዚያ በቆጵሮስ ሆኖ ሲያገለግል ይገርማችኋል፣ እመቤታችንን በጣም ይናፍቅ ነበር እና እሷን ለማግኘት ደብዳቤ ወደ እመቤታችን ይጽፍ ነበር፣ ወደ ዮሐንስ ይጽፍ ነበር። በኋላ እመቤታችን ከዮሐንስ ጋር ወደ ቆጵሮስ በደሴት ተሳፍረው ወደ ቆጵሮስ መጡ፣ አልዓዛርን ለማየት ማለት ነው። ወደ አልዓዛር ሲመጡ መንገድ ላይ ትልቅ አደጋ ገጠማቸው። መርከቡ ተሰበረ። ወደ አንድ ደሴት አረፉ። አቶስ ይባላል ያ ተራራ። እዚያ ተራራ ላይ አሕዛብ ይኖሩባት ነበር። ጁፒተስ የምትባል ጣዖት ትመለካለች በዚያ ተራራ እና ልክ እመቤታችን ያንን ደሴት ስትረግጠው ደሴቱ ተናወጠ። ጁፒተስ የተባለችው ጣዖት ተሰባብራ ወደቀች። ይህ ጊዜ ሕዝቡ ሁሉ ግልጥ ብሎ ወደ ታች ሲወርድ እመቤታችን ከዮሐንስ ጋር አያት። ልክ ጣዖቱ መሰበሩንና የእሷን መምጣት ሲያይ ሕዝቡ ምን አለ? ከጁፒተስ የምትበልጥ አምላክ መጣች። ከማን የምትበልጥ? እየሰማችሁ ነው? ከማን የምትበልጥ? ጠንቋይ ቤት የሚሄድ ሰው ተአምር የሚያደርግ ሌላ ሰው ሲያይ ይሄ የተሻለ ጠንቋይ መሆን አለበት ይላል። ምክንያቱም እሱ የሚያውቀው ምን ስለሆነ፣ ጠንቋይ ስለሆነ።
ከጁፒተስ የምትበልጥ አምላክ መጣች ሲሉ እመቤታችን አንሰ ኢኮንኩ አምላከ እንዳለው ቅዱስ ጊዮርጊስ እኔ አምላክ አይደለሁም የአምላክ እናት ነኝ አለች። ዮሐንስ አስተማራቸው። Mount አቶስ በአሁኑ ሰዓት በግሪክ ኦርቶዶክስ ይዞታ ያለ ብዙ ገዳማት ያሉት የተቀደሰ ስፍራ ነው። የስፍራው በረከት ይደረግልን።